الحمد لله المهيمن الوالي، أحمده حمدا موافي طولي، لما قد حصنا في حكم العدل. سيدي قال في وصفه الجليل: حريص عليكم رءوف رحيم.
ያው ዛሬ ያየነው ከዛሬ 22 21 ቀን በፊት የጀመርነው ስራ ቀጣይ ነው የሚሆነው። ያው ያለነው ረመዳን ወር ላይ ነው ይታወቃል። ይሄ የረመዳን ወር የአብሮነት ወር ነው። የመዘያየር፣ የመጠያየቅ፣ የመተሳሰብ፣ የመረዳዳት ወር እንደሆነ ይታወቃል። ይሄንኑ እሳቤ አድርገን በየወረዳዎቹ የኢፍጣር ፕሮግራም ሲካሄድ ነበረ። በተለያዩ ኩነቶች አሳልፈናል። የጎዳና ላይ ኢፍጣር ዚያራ በማድረግ ለሌላቸው በማካፈል ያለፉት 22 ቀናት አሳልፈናል። ስለዚህ ያው ትናንትና በአይራንዚ የልዩ የመሰናዶ ትምህርት ቤት ላይ በጣም ማራኪ የሆነ አንጸባራቂ የኢፍጣር ፕሮግራም ነበረን። እውነት ለመናገር በጣም ደስተኞች ነን። የምንገኘው አሽረተል አዋኪር ላይ ነው። የረመዳን የመጨረሻ 10 ቀናት የኢባዳ ተጨማሪ ኢባዳዎች የሚሰሩበት፣ ሰዎች ከእሳት ነፃ የሚደረጉበት ጊዜ ነው። ሁር የሚባሉበት ጊዜ ነው። ይሄ ትልቅ ጊዜ ነው አሁን የሚቀረን ወቅት። ስለዚህ ይሄን ታሳቢ በማድረግ ያው ትላንት ያደረግነውን በአይረንዚ ስፔሻላይዝ መሰናዶ ትምህርት ቤት ያደረግነውን ቀጣይ ዛሬ በሆስፒታል እያደረግን ያለ ነው። እዚህ ሆስፒታል ላይ ታማሚዎች አሉ፣ አስታማሚዎች አሉ። ስለዚህ ለታማሚዎች የማስፈጠር ስራ መስራት ትልቅ ስራ ነው። ታማሚ ያው ብቻውን ነው ያለው። አንድ አስታማሚ የተወሰነ ሊኖር ይችላል። ከቤተሰቡ ተነጥሎ ነው ያለው። የሰው ህመም ከባድ ነገር ነው፣ እናውቀዋለን። እኛ ጤና በእጃችን ስላለ ዋጋውን አናውቀውም። ሰው ስለ ጤና የሚያውቀው ሲታመም ነው እና ህመምተኞችን መዘየር ትልቅ የአጅር አለው፣ ትልቅ ዋጋ ያለው ነው። በተለይ ደግሞ በአሽረተል አዋኪር ላይ ሲሆን ትልቅ ፋይዳ ያለው ነው። የእነሱም ብቻ አይደለም፣ አስታማሚዎች ከተለያየ አካባቢ ከዞኑ ውጭ ከአጎራባች ክልሎች፣ ከአጎራባች ዞኖች የመጡ አስታማሚዎች አሉ። ከነሱ ጋር ማስፈጠርም ትልቅ ነገር ነው ለኛ ትልቅ ዋጋ አለው። ስለዚህ ከዚህ አንጻር ያው አላማውን ያስቀመጥነውን አላማ ማሳካት ችለናል። ግን ይሄ አብሮነት፣ መጠያየቁ፣ መዘያየሩ ተጠናክሮ መቀጠል ነው ያለበት። አሁን እንደምናየው ካልተረዳዳን፣ ካልተዘያየርን፣ ካልተሳሰብን፣ ካልተረዳዳን መሻገር አይቻልም። የአሁኑን ጊዜ በተጨባጭ እያየን ነው። ሰው በኑሮ ውድነት እየተሰቃየ ነው ያለው። ስለዚህ ምስኪኖች አሉ፣ የጾመው የማፍጠሪያ የሚያጡ ምስኪኖች አሉ። ስለዚህ እነሱን ታሳቢ ማድረግ፣ እነሱን ማስፈጠር በቀሪ ጊዜም ተጠናክሮ መቀጠል አለበት። ከረመዳንም በኋላ ይሄ አብሮነት ተጠናክሮ መቀጠል አለበት። በረመዳን ብቻ አይደለም ታጥሮ መቅረት ያለበት። ይሄ እሴት የኢትዮጵያዊነት እሴት ነው። ይሄ እሴት የስልጤነትም እሴት ነው። የመስጠት በስልጤ ልዩ ቦታ ነው ያለው። የስልጤ በመክማቾት አለው፣ የራሱን የቻለ አባባሎች አሉት። ስልጤ ዋቦተ አቁምስ ይላል። መስጠት እንደ መስጠት ይመርብህ ብሎ ዱዓ ያደርጋል ስልጤ። ይሄ የመስጠት ልዩ እንትን value ነው፣ እሴት ነው። እሱ ብቻ አይደለም። ቶባት እንጅ በደርንት፣ ሰጪ እጅ ከላይ ናት፣ ከስር አትሆንም። ስለዚህ ስልጤ እነዚህ ትላልቅ አባባሎች አሉት፣ ትላልቅ values እሴቶች አሉት እና ይሄ ነገር ተጠናክሮ መቀጠል አለበት። ለስልጤ መስጠት ትልቅ value ነው። ለጋስነት፣ ሰጪነት ትልቅ value ነው። ስለዚህ አባቶቻችን ዱዓ ሲያደርጉ ዋቦተክ አቁምስ ኢሎን፣ ለመስጠት ይመርብህን ያሉት። ስለዚህ የሚያምርብን ስንሰጥ ነው፣ ንፉግ ስንሆን አይደለም የሚያምርብንና ይሄን ቀጣይም ሰጪነታችንን ከአባት ከእናቶቻችን የወረስነው ትልቅ value ነው። ይሄን ቀጣይ ተግባራዊ አድርገን ከረመዳንም በኋላ የተጠናከረ የመረዳዳት ባህሉ ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ። ያው የሚደመደመው በዘካ ነው። ዘካ መስጠት አለብን።
ዘካ ስንሰጥ ምስኪኖችንን ታሳቢ አድርገን የዚህ system ውስጥ ነው ያለነው፣ እዚህ ማዕቀፍ ውስጥ ነው ያለነው። ዘካ የሚደርስብንን ለድሆች መስጠት አለብን። ከዛ በኋላ ሰደቃችንንም አጠናክረን መቀጠል አለብን። ይሄ አብሮነታችን፣ ይሄ መተሳሰባችን፣ ይሄ መተጋገዛችን ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ።
ዘንድሮን የረመዳን የኢፍጣር ፕሮግራሞች ረመዳንን በበጎ ተግባር ከማሳለፍ ጋር በተያያዘ የተወደደ ነው እና የዘንድሮ ረመዳን የበጎነት እሴታችንን ከማጠናከር ጋር በተያያዘ ረመዳን የእዝነት ወር እንደመሆኑ መጠን ከወንድማማችነትን፣ እህትማማችነትን እንዲሁም ደግሞ እኔ በልቼ ጎረቤቴ ሳይበላ ማደር የለበትም የሚለውን ጭምር የሚያጠናክርና የበጎ እሴታችንን የበጎ ባህላችንን አጠናክሮ የምንሄድበት ሂደት ነው ያለው እና የዘንድሮም ረመዳን ከሌላው ጊዜ ለየት የሚያደርገው ከምስኪኖች ጋር በየጎዳናው ላይ በማፍጠር፣ ምስኪኖችን በመዘየር የተለያዩ እንትኖችን እያስኬድን የነበርንበት ነው እና ይሄ አሁን ካለንበት ከኑሮ ውድነት ከሌሎች ፈተናዎች አንጻር እንደዚህ አይነት የበጎ ተግባር የኢፍጣር ስነ ስርዓቶች መበራከታቸው ያለውን በላም የመቀነስ አስተዋጽኦ አለው እና የዘንድሮ የኢፍጣር ፕሮግራም የበጎነት ባህላችንንም የምናሳድግበት ይመስለኛል። ዘንድሮ እንደኛ ወረዳም ረመዳንን ለየት ባለ መንገድ ነው እያሳለፍን ያለ ነው። የረመዳን የኢፍጣር ፕሮግራምን በየቤቱ የምስኪኖችን፣ ቤት ላይ የቀሩ፣ ረጅም ጊዜ ታመው ከቤት መውጣት ያልቻሉ የቲሞችን፣ ወላጅ አልባ ህጻናትን እንደዚሁም ደግሞ ጠያቂ ጧሪ ደጋፊ የሌላቸውን፣ ሚላስ የሚቀመስ የሌላቸውን አረጋውያንና አቅመ ደካማን በመዘየር እያሳለፍን ነውና አልሐምዱሊላህ እስካሁንም በነበረው ሂደት ላይ በጣም ምንም የሌላቸው፣ ጧሪ ቀባሪ የሌላቸው፣ ደጋፊ የሌላቸውን አካላት እየሄድን እየዘየርንና ኢፍጣር ፕሮግራምን ከነሱ ጋር እያካሄድን የነበርንበት ሂደት አለና እንደዚህ አይነት መልኩ ነበር ዘንድሮ እንደ ወረዳ ስናሳልፍ የነበረው። ይሄ ደግሞ ቀጣይ ባህል ሆኖ እንደ ባህል ሊቀጥል የሚገባና የመተባበር፣ የመደጋገፍ፣ የመተዛዘን ባህላችንን የመጀመሪያም የነበረው ኢትዮጵያዊ ስልጤ እሴቶቻችንንም የሚያጠናክር ነው። ስልጤ ያው የመጠየቅ፣ የወደቀን የማንሳት፣ አብሮ የመብላት፣ አብሮ የመኖር የቆየ ባህሉ ነው እና ይሄን ባህላችንን አጠናክሮ የሚቀጥል ነው የሚል። ማክሰኞ ላይ ኑ አንድ ላይ እናፍጥር የሚል የጎዳና ላይ ኢፍጣር ፕሮግራም አለን። እስከ 6000 የሚሆን ታዳሚ ይኖረዋል የሚል እንትን አለን። ዝግጅት እያደረግን ነው። እዚህ ላይ በበጎ ወጣቶች፣ የከተማው ወጣቶች እንደዚሁም ደግሞ አመራሩ፣ ሌላውም አካላት፣ ነጋዴው፣ ባለሀብቱ እንግዶቻቸውን ለመቀበል በሰፊው እንቅስቃሴ እየተደረገበት ያለበት ሂደት አለ እና ማክሰኞ ቀንን እኛም በደማቅ ሁኔታ የጎዳና ላይ ኢፍጣር የምናስኬድበት ሂደት አለና ሁላችሁም ተጋብዛችኋል። አብረን እናፍጥር።
ይሄ ወር አጠቃላይ የረመዳን ወር በተለይ በእስልምና ተከታዮች እንደሚታወቀው እርስ በርስ የመረዳዳት፣ የመደጋገፍ እንደዚሁም ደግሞ የመተዛዘን ወር ነው። ከዛም ባለፈ ደግሞ በዚህ ወር የምንሰራት ትንሽዬ ስራ በእጥፍ ድርብ ተባዝታ አጅሩን የምናገኝበት ወር እንደሆነ እናውቃለን። እንግዲህ ይህን መሰረት በማድረግ ምናልባት በዛሬው ዕለት በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የኢፍጣር ፕሮግራም አዘጋጅተናል። ይሄ የኢፍጣር ፕሮግራም ዋና ዓላማው በተለይ ከታማሚዎች ጋር እንደዚሁ ከአስታማሚዎች ጋር አብሮ የማፍጠር ፕሮግራም ነው። ይሄ ሲታሰብ እንግዲህ ቅድም እንደተባለው ወሩ የእዝነት ወር ነው። በተለይ ደግሞ የመጨረሻው 10 ቀሪ ቀን ላይ በአጠቃላይ በምንሰራው ኸይር ስራ ላይ መበርታት ያለብን ጊዜ ላይ ነው ያለነው። ይህን መሰረት በማድረግ እንግዲህ ዛሬ ከተገልጋዮቻችን ጋር፣ በተለይ ከታማሚዎች ጋር፣ ከአስታማሚዎች ጋር የኢፍጣር ፕሮግራም ያዘጋጀነው። ዋናው ዓላማው ምንድነው? በተለይ ያው እርስ በርስ የመደጋገፍ የመረዳዳት ባህሉን ስናሳይ በዛው መጠን ደግሞ አጅሩም ከፍ ያለበት ሁኔታ ነው ያለው። ኸይር ስራ በሰራን ቁጥር እርስ በርስ መተሳሰብ የምናበዛበት፣ እርስ በርስ ደግሞ መደጋገፍ የምናበዛበት፣ እንደዚሁም ደግሞ የእርስ በርስ መዋደድ ፍቅር ልንጨምር የምንችልበት እንደሆነ ይታወቃል። በተለይ ደግሞ ከኸይር ስራዎች ትልቁ ነገር ምንድነው? ታማሚዎችን መጠየቅ። ታማሚዎቻችን ዛሬ ምናልባት አብረን የአፍጥር ፕሮግራም ስናዘጋጅ ምን ያህል ደስተኛ እንደሆኑ አብረን አይተናል። እንግዲህ በአንድ በኩል አጅር የምናገኝበት፣ ሁለተኛ ደግሞ እነሱ የሚደሰቱበት፣ እነሱ ሲደሰቱ ደግሞ አላህ የሚደሰትበት እለት ነው ብሎ ማለት ይቻላል። እንዳየው ሁሉንም ተገልጋዮቻችንን ሁሉንም patient ኦቻችንን ዛሬ የዚያራ ፕሮግራም አድርገናል። ለዚህ ሊሆን የሚችል ረመዳንን መሰረት ያደረገ የኢፍጣር ፕሮግራም አዘጋጅተናል። ከዚያ ባለፈ ደግሞ እንዳየኸው በጣም ያማረ ከአስታማሚዎች ጋር የጋራ የኢፍጣር ፕሮግራምም አብረው እዚህ ስናሳልፍ ነበረ። እንግዲህ ሁለቱም አስታማሚዎቹም ታማሚውም ቤታቸውን ጥለው መጥተው እዚህ ሆስፒታል ተኝተው ነው የሚያሳልፉት። ዛሬ ግን እንደዚህ አብረናቸው ስንሆን እጅግ በጣም ደስ ይላቸዋል። እጅግ በጣም ደስ ሲላቸው ደግሞ የእርስ በርስ መተሳሰብ፣ መፈቃቀር እንደዚሁም ደግሞ አንድነትን ሊያጠናክር የሚችል ነው። ከዚያ ባለፈ ደግሞ እንደዚሁ እስልምና በሚያዘው መሰረት ደግሞ ዛሬ እንግዲህ እንደዚህ አብረን ስንሆን አላህ የምናስደስትበት፣ አላህን የምንወድበት ነው። በዛው መጠን ደግሞ አጅራችንን ከፍ ልናደርግ የምንችልበት ነው። እንግዲህ ከዚያው ባለፈ አብረው በዚህ ኢፍጣር ላይ ይህንን ታማሚዎቻችን አገልግሎት የሚሰጡ ባለሙያዎችም ከኛ ጋር ተሳትፈዋል። እነሱም ሲሆኑ እንግዲህ የህሙማንና የታማሚዎችና የአገልግሎት የሚሰጠው ባለሙያም አብሮ የመቀራረብ ፍቅርም አብሮ ሊጨምር የሚችልበትን አንድነትን ልናጠናክር የምንችልበት እንደሆነ እጅግ ደስ በሚል ፕሮግራም ዛሬ ማየት ችለናል ማለት ነው።
እንደዚህ አይነት ኸይር ስራ ቀጣይነት እንዲኖረው ምን መሰራት አለበት? ምናልባት
ያው አሁን እኛ የምናስበው በነገራችን ላይ ሁሌም ያው ረመዳን እንደዚህ ሲመጣ በተለይ እንደዚህ አፍጥር ፕሮግራሞች እንዳይቸገሩ ለማድረግ ብዙ የምናደርጋቸው ነገሮች አሉ። ዋናው ነገር ምንድነው? በያለንበት ሆስፒታል ብቻ ላይሆን ይችላል። በተለያየ መንገድ ሰዎች ከቤታቸው ወጥተው እንደዚሁ በህመም ሊሆን ይችላል፣ እንደዚሁ በጉዳይ ሊሆን ይችላል። በየቦታው የሚኖሩ ሰዎች ይኖራሉ። ከዚያ ባለፈ ደግሞ አቅም የሌላቸው ሰዎች በጣም በርካታ ሰዎች ይኖራሉ። እነዛን ሰዎች በተለያየ ያለን ሰዎች ማለት ነው፣ ሁለት ነገር ካለን አንድ share እያደረግን እርስ በርስ ልንደጋገፍ የምንችልበት ባህል በጣም መዳበር አለበት ብዬ አስባለሁ። ከዛ ውጪ ምናልባት በሆነ time ጠብቀህ የምታደርገው ብቻ ሳይሆን ረመዳን ወር በተለያየ መንገድ ኸይር ስራ ማብዛት መጨመር አንድ ነገር ሆኖ በማንኛውም ጊዜ ግን መረዳዳት፣ መደጋገፍ ባህላችን ልናደርግ የምንችልበት ሁኔታ መኖር መቻል አለበት። በዚህ በረመዳን ወር የጀመርነው ኸይር ስራ ደግሞ በሌሎች ጊዜዎች እንዲቀጥል እኛም አሁን ትልቅ አንድ የወሰድነው ነገር በአንድም በሌላ መልኩ ታማሚዎቻችን በየትኛውም ጊዜ የእኛን ድጋፍ ይፈልጋሉ፣ የእኛን አብሮነት ይፈልጋሉ። አብረው ከነሱ ጋር ስንሆን ደግሞ ደስታቸው ይጨምራል። ደስታቸው ሲጨምር ደግሞ በአገልግሎቱም እርካታ አብረው ሊያሳድጉ የሚችሉበት ነገር ሊኖር ስለሚችል ይህንን ነገር በመጀመሪያ ደረጃ እኛ ከረመዳን ውጭም ይህን ኸይር ስራችንን አጠናክረን ልንሄድ የምንችልበት ሁኔታ ይኖራል ማለት ነው። ይሄ እንግዲህ በእስልምና ሃይማኖት ብቻ ሳይሆን ክርስቲያኖችም አብረው እኛ ጋር ይታከማሉ። ሁለቱንም balance ባደረገ መልኩ ታማሚዎቻችንን በእኩል ፍቅር ሰጥተን በጋራ ሆነን በተለያዩ አጫጭር ፕሮግራሞችን በማዘጋጀት ብዙም ወጪ የማይጠይቁ ነገሮች ናቸው። ግን አብረን ስንሆን የእነሱን ህመም እንደውም even psychological treatment ስንሰጥ patient ኦቻችን በጣም ደስተኛ ሊሆኑ የሚችሉበትን ነገር እኛም ወስደናል። ሌላውም ዛሬ እንግዲህ የተሳተፈው ከየወረዳዎቹም የመጡ የተወሰኑ ሰው እንግዶቻችንን ጋብዘናል። ከዞንም የተሳተፉ አካላትም አሉ። ሁሉም እንግዲህ አገልጋዮች ናቸው። በተለይ ለማህበረሰቡ አገልጋይ ነው ሁሉም በአንድም በሌላ መልኩ በተለያየ ሴክተር ቢሆንም ማለት። ስለዚህ በሴክተሮቻችን የእኛን ፍቅር የሚፈልጉ፣ የእኛን አንድነት ሊፈልጉ የሚችሉ ብቻም ሳይሆን ከሴክተር ባለፈው ወደ መንደሮቻችን ስንገባ በጣም በርካታ በልተው ዳቦ በልተው ለማደር የሚቸገሩ ወገኖቻችን በጣም በርካታ ሰዎች እንዳሉ እናውቃለን። ይህንን በመተባበር በመፈቃቀር ያለንን ትንሽ ነገር እኛም ጋር ሳይጎድል balance አድርገን ግን በጣም በርካታ የእኛን አካል የሆኑ ሰዎችን መርዳት የምንችልበት በጣም ብዙ አቅም አለን። አቅማችን እየተጠቀምን ስላልሆነ እንግዲህ ከዞን ጀምሮ ባለው በተጀመረው ወይ እንደዚህ የኢፍጣር ፕሮግራሞችን መሰረት በማድረግ የመረዳዳት ባህሉ መቀጠል አለበት። ዛሬ እዚህ ታሞ የመጣ አግኝተነው ሊሆን ይችላል። ግን ደግሞ ታሞ ቤት የቀረ በጣም በርካታ ወገኖቻችን አሉ። እነሱንም በተለያየ መንገድ ልንደርስላቸው የሚገባበት ሁኔታ ማመቻቸት ይኖራል። ይሄ እንግዲህ ለአኼራም ለአዱንያችንም በጣም ትልቅ ፋይዳ ያለው ተግባር በመሆኑ በሁሉም side ዛሬ የተሳተፈው ሰው ብዙ lesson ይዞ ሄዶ ነገ ሊቀጥል የሚችልበትን እድል ይፈጥራል ብዬ አስባለሁ።
እኔ በግሌ በጣም ነው ደስ ያለኝ። ድባቡም ሁሉም በጣም ያምር ነበረ። ማሻላ እኔ አካባቢው ላይ አልነበርኩም ከዚህ በፊት፣ ወራቤ ለመጀመሪያ ጊዜ ነው የመጣሁት። ታማሚ ይዤ ነበር ያው በአጋጣሚ የመጣሁት እና በጣም ነው ደስ ያለኝ። ማሻአላ እንግዲህ አላህ ይጨምርላችሁ ብዬ እኔ በግሌ በጣም ነው ደስ ያለኝ እና ኢንሻአላህ አላህ ወደፊትም በሰላም ለሌላው ለዛኛውም ረመዳን በሰላም ያድርሰን። ይሄንንም በትክክል ጾሞ ከሚሸኙ ሰው አላህ ያድርገን። ያው ታማሚ ይዘን ነው የመጣ ነው። በዚህ በረመዳን ወራቤ አካባቢ ማሻአላህ ያለው ነገር በጣም የሚያስቀና በጣም ደስ የሚል ነው። ወላሂ እኔ እውነት ለመናገር በጣም ደስ የሚል ነው። አገር አልነበርኩም፣ ሳውዲ አረቢያ ነበርኩኝ። ከዛ ጋር ሲያነጻጽረው አገራችንን በዚህ መልኩ ወራቤን ማለት ስልጤ ዞንን ወይም ወራቤ በዚህ መልኩ በማየቴ በጣም ነው ደስ ያለኝ። በፊት በካሜራ በተለያዩ ነገር በሚዲያ ነበር ማየት። ዛሬ በግሌ በተግባር ደርሼ እዛ ሆኜ በመመልከቴ በጣም ነው ደስ ያለኝ። ኢንሻአላህ ከዚህም በላይ ብዙ ነገር ይጠበቃል ብዬ ተስፋ አደርጋለሁ። ሌላው ደግሞ ያው ማሻአላህ ከሌሎች አገሮች ከሌላ አገራቶች ማለት ነው ማለት ወላሂ በቃ እኔ በግሌ በጣም ደስ ያለኝ።
بوصفه الجليل حريص عليكم رؤوف رحيم. ولما قرب ظهر الأسنى تنادى العالم سرا وعلنا.